ይቺ ቦታ መጀመሪያ ባዶ ነበረች። የአውሬዎች መናኸሪያ፣ የጣዖት ማምለኪያ፣ የዘንዶና የነብር መኖሪያ ነበረች። ሰላይም መጥቷል። ሰላይ ምን ይሰራል እዛ ቦታ? ምን እየተደረገ ነው? ክርስቲያኖች ምን እያሉ ነው? መንግስትን ይሰድባሉ፣ ፖለቲካ ይናገራሉ፣ ንግድ ይነግዳሉ፣ ቲሸርት ይሸጣሉ፣ ፎቶአቸውን አሳትመው ይሸጣሉ እያለ ሰላይ መጥቷል። ሰላይ እኔ እየመከርኳችሁ ያለው ለራሴ ብዬ ነው። እናንተ የምትሰሙት ለራሳችሁ ብላችሁ ነው። ለእኔ ብላችሁ አይደለም መስማት ያለባችሁ፣ ለራሳችሁ ብላችሁ ነው። አይ ትራምፕ ብቻውን አይመጣም። 37 መሪዎች ይዞ መጥቶ ክርስትና ቢጠመቅ ምን ትሉ? ምን ትሉ? እያበድኩችን ቦታ መሰረትኳት። ወንድሜም እኔ ጋራ አብሮ ሳብድ እያሰረ መሰረትናት። ዛሬ ለምርቃት በቃነ። አመስግኑ እግዚአብሔር። ዛሬ ለምርቃት በቃነ።
ሰላም ለኪ እያለ ሐርና ወርቁን ስታስማማ የገስ እጃችሁን ከፍ አድርጉና ጨብጭቦ። ተሰማ የመላኩ ድምፅ፣ ተሰማ ተሰማ የገብር እንዲህ ያላችሁ አመስግኑ መልአኩ ገብርኤልን።
ኑ በእግዚአብሔር ደስ ይበለን፣ ደስ ይበለን፣ ለታላቁ ክብር ለዚህ ላበቃን፣ ከሞት ወደ ሕይወት ላሸጋገርን።
ጠላታችን ዲያብሎስ ድል በተነሳበት፣ የኔና የእናንተ ሕይወት በተመሰረተበት፣ የምስራቅ ፀሐይ በታየበት፣ ሰይጣን በወደቀበት፣ ዓለም በተባረከችበት፣ ምድር በተቀደሰችበት፣ አምላካችን ኢየሱስ ክርስቶስ በተሰቀለበት ትምህርተ መስቀል ሁላችንም እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምሕረት፣ ቸርነት፣ ርኅራኄ፣ ትዕግስት የባህሪው ገንዘቡ የሆነ የሰራዊት ጌታ የመላእክት ፈጣሪ የሰውን ፈጣሪ የድንግል ማርያም ልጅ ዓለማትን የፈጠረ በቃሉ ሰማይን የዘረጋ ያለ ባላ ምድርን ያረጋ ያለ ካስማ የሰራዊት ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። አትለየውምና እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም እመ አምላክ ወላዲተ አምላክ በዓታ ለማርያም ምስጋና ይድረሳት። ለእናንተም እንደሚገባችሁ ክቡር ሊቀ ልሳናት መምህር መላኩ የጎሮ ቅድስት ኪዳነ ምሕረት ቤተ ክርስቲያን መስራችና አስተዳዳሪ ክቡር ሊቀ ስዩማን ሐመልማለ ወርቅ ጣሰው፣ የዛሬው የዝማሬ ሙሽራ የገዳማችን ጸሐፊ ክቡር መላከ ፀሐይ ቆሞስ አባ ማኅተመ ሥላሴ የገዳማችን ስብከተ ወንጌል ክፍልና የጸሎት አባት፣ ክቡር መጋቢ ሐዲስ መምህር ኤፍሬም በሴሚሲ ቅዱስ ጊዮርጊስ ቤተ ክርስቲያን የመጽሐፍ መምህርና ስብከተ ወንጌል እንዲሁም የዝማሬ የምስጋና ባለሙያዎች ዘማሪያንና ዘማሪያት በዚች ቅድስት ስፍራ እግዚአብሔር ጠርቷችሁ ለዛሬ ለአገልግሎት የተቀደሳችሁ ወንድሞቼና እህቶቼ እንደየማረጋችሁ እንደየክብራችሁ ሊቃውንተ ቤተ ክርስቲያን አባቶቼ ካህናት፣ የዘንዶ አስራ በዓታ ለማርያም አገልጋዮች፣ የሰበካ ጉባኤ አባላትና የፈለገ ቅዱሳን ማህበር አባላት፣ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ የማህበር አባላት፣ የሚዲያ ባለሙያዎች፣ የሕግ ባለሙያዎች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በቅድስናው ቦታ ልትቀደሱ በተባረከው ቦታ ልትባረኩ እግዚአብሔር ጠርቶ የሰበሰባችሁ ሕፃናትን ጭምር በኃያሉ አምላክ በገናናው ጌታ በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? ያላደራለ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን አገናኘን፣ እንኳን አደረሳችሁ ለአዲሱ ዓመት። ጨለማው ሄዶ ብርሃኑ መጣ። እንኳን አገናኛችሁ፣ እንኳን አገናኘን። አስተማሪ ማን ነው? የሚመክር ማን ነው? የጠራን ማን ነው? የሰበሰበን ማን ነው? እግዚአብሔር ጸጋውና በረከቱን ለሁላችን ሰላሙንና ፍቅሩን ያድለን። እንግዲህ እግዚአብሔር ለዛሬ ያዘጋጀልን የምክር ርዕሱ ምድርም ባዶ ነበረች፣ የእግዚአብሔር መንፈስ በውኃው ላይ ሰፎ ነበር፣ ሰፍሮ ነበር። እግዚአብሔር ጨለማውንና ብርሃኑን ለየ፣ ብርሃኑን ብርሃን ይሁን አለ በሚል ይሆናል። ምድርም በሉ እስኪ ምድርም ባዶ ነበረች፣ የእግዚአብሔር መንፈስ በውሃው ላይ ሰፍሮ ነበር። እግዚአብሔር ብርሃን ይሁን አለ። እግዚአብሔር ብርሃን ይሁን አለ። በኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ይህን ኃይል ቃል አንስተን እንደ እግዚአብሔር ቅዱስ ፈቃድ እንማማራለን። ሁላችሁ አቅማችሁ በሚፈቅደው መጠን እግዚአብሔር በሰጣችሁ ልቦና፣ አእምሮ፣ ስነ አእምሮ ሰብሰብ አድርጋችሁ ያዙልኝ። ምድርም ባዶ ነበረች። ለዛሬ እግዚአብሔር ይመክረን ዘንድ፣ ያስተምረን ዘንድ፣ ያስተካክለን ዘንድ፣ ይሰበስበን ዘንድ፣ አንድ ያደርገን ዘንድ ስለፈቀደ ሕያው ስሙ ለዘላለም በሰማይ በቅዱሳን መላእክት በምድር በደቂቀ አዳም በፈጠረው ፍጥረት በእኔና በእናንተ የተመሰገነ ይሁን። ምድር ባዶዋን ነበረች። የእግዚአብሔር ልጆች ወደዚች ቦታ ታሪክ ልመጣ ስለፈለግኩ ነው። ምድር ባዶዋን ነበረች። ይቺ ቦታ ባዶ ነበረች ወይስ ሰው ነበራት? ንገሩኝ። ባዶ ነበረች ወይስ ሰው ነበራት? እግዚአብሔር ይመሰገንባት ነበር? ማን ነበር የሚመሰገንባት? ምድርም ባዶዋን ነበረች። እንግዲህ እግዚአብሔር ዓለማትን ሳይፈጥር ምድር ባዶዋን ነበረች ይለናል ኦሪት ዘፍጥረት ምዕራፍ 1 ቁጥር 2። እግዚአብሔር ለይኩን ብሎ ዓለማትን ሳይፈጥር፣ ሰማይ ሳይዘረጋ፣ ምድርም በባህር ላይ ሳይጠና፣ ሰውና መላእክት ሳይፈጠሩ፣ በእጅ የሚጨበጠው ወይም የማይጨበጠው፣ የሚዳሰሰው ወይም የማይዳሰሰው፣ የሚታየው የማይታየው ሳይፈጠር የእግዚአብሔር መንፈስ የእግዚአብሔር ቃል በውሃው ላይ ሰፍሮ ነበር ይለናል። እግዚአብሔር በመጀመሪያ ለመፍጠር ያቀደው ሰውን ነው። ማንን ነው? አቤት! እኔና እናንተ የምንጣላው በሰው አይደለም፣ በምድር ነው፣ በመሬት ነው፣ በደንበር ነው፣ በሰንበር ነው፣ በጎጥ ነው። እግዚአብሔር ግን ሰውን ለመፍጠር ሁሉንም ለሰው ልጅ አገልግሎት እንዲሆን፣ ለሰው ልጅ እንዲያገለግል ለአንክሮ ለተዘክሮ ፈጠረው ይለናል መጽሐፍ ቅዱስ። መጀመሪያ እግዚአብሔር እንዲህ ነው ያለው፣ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በአምሳላችን በአርአያችን እንፍጠር አለ ይላል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ሰውን እንፍጠር አለ። እግዚአብሔር ሰውን ለመፍጠር ግን መጀመሪያ የሚበላውን፣ የሚጠጣውን፣ የሚያርፍበትን፣ የሚተኛበት፣ የሚቀመጥበት፣ የሚራመድበት፣ የሚኖርበት፣ ቤት የሚሰራበት፣ ትዳር የሚይዝበት፣ ልጆቹን የሚያሳድግበት ፍጥረታትን እግዚአብሔር ፈጠረለት። እግዚአብሔር ይህን ሁሉ ከመፍጠሩ በፊት እነሆ ምድር ባዶ ነበረች ይላል። ምን ነበረች? አቤት! ዛፍ አልነበራትም፣ ድንጋይ አልነበራትም፣ ሰው አልነበራትም፣ ከብት አልነበራትም፣ በግ አልነበራትም፣ ዶሮ አልነበራትም፣ ግመልም አህያም ሌሎቹም ፍጥረታት ሁሉ አልነበሩም። የእግዚአብሔር ቃል በውሃው ላይ ሰፍሮ ነበር ይላል። ከዛም በኋላ ነው እንግዲህ እግዚአብሔር ምድርን ባዶ የነበረችውን ፍጥረታትን በምድር ያሉትን ፍጥረታት ሁሉ ፈጥሮ ምድር ላይ ያስቀመጣቸው። ምድር ባዶዋን ነበረች፣ የእግዚአብሔር ቃል ግን በውሃው ላይ ነበር ይላል። ይሄን እንግዲህ እንለፈው፣ ለሌላ ቀን እናድርገውና ወደዚች ቦታ ታሪክ እንምጣ። ይቺ ቦታ መጀመሪያ ባዶ ነበረች። የአውሬዎች መናኸሪያ፣ የጣዖት ማምለኪያ፣ የዘንዶና የነብር መኖሪያ ነበረች። የዘንዶና የነብር የጅብ መናኸሪያ ነበረች። የእግዚአብሔር ቃል ግን በጸበሉ ላይ ነበረ። የማን ቃል? የማን ቃል? የእግዚአብሔር ቃል በጸበሉ ላይ ነበረ፣ በውሃው ላይ ነበረ፣ በውሃው ላይ ሰፍሮ ነበረ። ትንቢቱ እስከሚደርስ፣ ሰዓቱ እስኪፈጸም፣ ጊዜው እስከሚደርስ፣ የድነት ጊዜ፣ የምሕረት ጊዜ፣ የበረከት ጊዜ፣ እቺ ቦታ በመስቀል የምትባረክበት፣ ወንጌል የሚሰበክበት፣ ቀዳሲያኑ የሚቀድሱበት ሰዓቱ፣ ስጋውና ደሙ የሚፈተትበት ሰዓቱ ሳይደርስ ገና የእግዚአብሔር ቃል በጸበሉ ላይ ነበረ። በምኑ ላይ ነበረ? አቤት፣ በምን ላይ ነበረ? በጸበሉ ላይ ነበረ። በውሃው ላይ ነበረ። ስለዚህ ምድር ባዶ ነበረች። የእግዚአብሔር ቃል በውሃ ላይ ነበረ። ግን ምድርም የተፈጠረችው ለሰው ልጅ ነው። ለሰው ልጅ መኖሪያ። ለማን መኖሪያ? ለማን መኖሪያ? ለሰው ልጅ መኖሪያ። ውሃውም የተፈጠረው ለሰው ልጅ መጠጥና ለሰው ልጅ መታጠቢያ፣ ለሰው ልጅ ፈውስ እንዲሆን ነበረ። ስለዚህ ከሰውና ከመሬት ማን ይበልጣል? ንገሩኛ። አቤት፣ ይሄን ልተወውና ከሰውና ከብር ማን ይበልጣል? ንገሩኝ። ማን ይበልጣል? አቤት፣ ማን ይበልጣል? ሰው በእግዚአብሔር አራያ በእግዚአብሔር አምሳል ዓይኑ፣ ጥርሱ፣ ጆሮ፣ አፍንጫው፣ እጁ፣ እግሩ ሰውን መስሎ የተፈጠረ ነው። ብር ደግሞ ከኋላ ለኛ መተዳደሪያ፣ እኛ አንድነትን እንድንፈጥርበት የኛ መግባቢያ የተፈጠረ ነው፣ የተሰራ ነው። ብሩን እግዚአብሔር አይደለም የፈጠረው፣ እኛ ነን። እግዚአብሔር እኛን ነው የፈጠረው። ስለዚህ ከብርና ከሰው ማን ይበልጣል? ንገሩኝ እስኪ እጃችሁን አንስታችሁ ንገሩኝ። ማን ይበልጣል? ማን ይበልጣል? ሰው ይበልጣል? እውነት ነው? እውነታችሁ ሳትዋሹ በደንብ አስቡበት። ማን ይበልጣል? በደንብ አስቡበት። በማርያም በድንግል በደንብ አስቡበት። ማን ይበልጣል? ሰው ይበልጣል? እስኪ ሰው ያላችሁ እጃችሁን አሳዩ። አቤት ውሸት፣ አቤት ውሸት፣ አቤት ውሸት! ለካ ሁላችን ውሸታም ስለሆነ ነው ምሕረት አላገኘ ያልነው። ለካ ሁላችን ውሸታም ስለሆነ ነው በረከት ያጣ ነው። ለካ ሁላችን ውሸታም ስለሆነ ነው ጤና ያጣ ነው። ለካ ሁላችን ውሸታም ስለሆነ ነው ኮሮና የመጣው። እሺ ምሳሌውን ልንገራችሁ። ቆዩ፣ ሰው ይበልጣል ብላችሁኛል። ከቃሉ ጋር ናችሁ? እሺ በዚህ ላይ በሰፈራ ስትመጡ 1 ሚሊዮን ብርና አንድ ሰው ጎን ለጎን ወድቀው ብታገኙ ማንን ታነሱ? አቤት፣ 1 ሚሊዮን ብርና አንድ ሰው ወድቆ ብታገኙ፣ አንድ ሰው ወድቆ እየተንፈራፈረ ራሱ ፍንክትክትክት ብሎ ስብርብር ብሎ አወዳደቁ ከፍቶ የሚያነሳው አጥቶ፣ 1 ሚሊዮን ብር ደግሞ በቦርሳ ተጠቅልሎ ጫፉ ዘለቅ ብሎ ብታገኙ ማንን ታነሱ? አቤት ንገሩኛ። እስኪ ዝም ልበል ማለት ብሩን። ታዲያ ሰው ይበልጣል አላችሁኝ። ብርን ካስበለጣችሁ ሰው መች በለጣችሁ? እንደ እግዚአብሔር ፍቃድ፣ እንደ አምላካችን ፍቃድ፣ እንደ መድኃኔዓለም ፍቃድ የሚበልጠው የሰው ልጅ ነው። እንደኔና እንደናንተ ሐሳብ ግን የሚበልጠው ብር ነው። ታዲያ ብር ባይበልጥባችሁማ ኑሮ ስንት ወንድሞቻችን ስንት እህቶቻችን በረንዳ ላይ ወድቀው የሚያነሳቸው አጥተው፣ የሚያጎርሳቸው አጥተው፣ የሚያለብሳቸው አጥተው፣ የሚያስታውሳቸው አጥተው እያለቀሱ አይደለም እንዴ? ንገሩኛ፣ ማን ይበልጣል? እንደኛ ሐሳብ ብር ይበልጣል። እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ትእዛዝ የሰው ልጅ ይበልጣል። የሰው ልጅ በእግዚአብሔር አርአያና በእግዚአብሔር አምሳል የተፈጠረ ነው የእግዚአብሔር ልጆች። ስለዚህ ከእንግዲህ በኋላ ሰውን እናስበልጥ። ከቃሉ ጋር ናችሁ። ሰው ባይበልጥባችሁ ብር ቢበልጣችሁ አይደለ በብር ወንድምህን የገደልከው? ወንድምህን ብር ለመቀማት አይደለ ወንድምህን ደሙን ያፈሰስከው? በከንቱ የገደልከው፣ በከንቱ የገደልሽው መድኃኒት አጥተሽ በመተት አሳብደሽ አይደለ እንዴ? ንገሩኝ፣ እንተማመን። ማን ይበልጣል? እንደ እግዚአብሔር ሰው ይበልጣል። በረሃ ላይ በጓደኝነት ሄዶ ብር ሲያይ ወንድሙን ይገድላል። ከተማ ላይ በጓደኝነት ወንድሙን ይገድላል። ቃል ተጋብተው መከነች፣ መከነች፣ አጣች፣ ነጣች፣ ሰነፈች ብዬ አልፈታትም፣ ቃል ለምድር ቃል ለሰማይ ተባብሎ ቃል የተጋባው ባልና ሚስት በብር ተጣልቶ ይፋታል። አይደል እንዴ? እውነት ውሸት፣ እውነት ሐሰት ንገሩኛ። በብር እኮ ነው። በብር ተጣልቶ ይፋታል። ቃል ኪዳኑ እኮ እንዲህ ነው። ሰነፈች፣ አጣች፣ ነጣች፣ ታመመች ብዬ አልፈታትም። አጣ፣ ነጣ፣ ታመመ ብዬ አልፈታውም ተብሎ ቃል የተጋቡ ሰዎች፣ ቀለበት ያሰሩ ሰዎች፣ በካህናት ቃል ኪዳን የገቡ ሰዎች ብር ሲያዩ ተጣልተው ይፋቱ የለ? ከምን ጣልከው፣ ከምን ጣልሽው፣ አላየሁትም፣ አላየሁም፣ ምን አገባሽ፣ ምን አገባህ። ታዲያ ሰው ቢበልጥማ መች እንዲህ ነበር? ከቃሉ ጋር ናችሁ? እንደምን አደራችሁ? ማን ይመስገን? ማን ይመስገን? አንጀት ከሆነ ሰውን አስበልጠን እግዚአብሔርን እናመስግነው። ከብር ይልቅ ሰው ይብለጠን። እንዴ ይሄው ሰው ቢመጣ አይደለ እንዴ ይሄ ቦታ የሞቀው የደመቀው? ድርግም ያርግህ አባትክ፣ ድርግም ያርግህ። ተኮረፍክ እኮ፣ ተኮርፎ ነው አይደል? ድርግም ያርገው። የሚገርማችሁ ከሞንታርቦ የሚበልጥ ድምፅ አለ እግዚአብሔር የሰጠኝ። ማን የሰጠው? አቤት! ይኸው የብር ነገር ድርግም አለ። ሰው ግን ተናገረ። አያችሁ? ስለዚህ የእግዚአብሔር ልጆች፣ የእግዚአብሔር ቃል በውሃው ላይ ነበር፣ ምድር ባዶ ነበረች ይላል። ምድር ባዶ ነበረች፣ ሰውም አልነበራትም። የእግዚአብሔር ቃል ግን በውሃው ላይ ነበር። የሰው ልጅ ማሰብ ሲያቅተው የእግዚአብሔር ቃል በውሃ ላይ ያለ አይመስለውም። ጸበሉን ሲነቅፍ፣ ጸበሉን ሲያነውር፣ አጥማቂውን ሲያነውር ታዩታላችሁ። ከቃሉ ጋር ናችሁ። ማሰብ ሲያቅተው የእግዚአብሔር ቃል በምን ላይ ነበር? በምን ላይ ነበር? ቤተ ክርስቲያን መነሻውን መድረሻውን አርቅቃ አጉልታ ፈትታ አርቅቃ ለሕዝቧ ታስተምራለች። የእግዚአብሔር ቃል የነበረው በውሃ ላይ ነው። ውሃው መድኃኒት እንደሆነ በወንጌል በመስቀል አባቶች ባርከው የእግዚአብሔር ቃል እንዲያርፍበት እፍ ብለው ሲያጠምቁ ጎባጣው ይቀናል፣ አንካሳው ይረታል፣ ድዳውም ይናገራል፣ ሙቱም ይነሳል። አመስግኑት እግዚአብሔርን። በእግዚአብሔር ቃል፣ በማን ቃል? በእግዚአብሔር ቃል ባርከውት። በእግዚአብሔር ቃል የተባረከው ውሃ፣ በእግዚአብሔር ቃል የተባረከው መሬት፣ በእግዚአብሔር ቃል የተባረከው አፈር እነሆ መድኃኒት ነው። አመስግኑት እግዚአብሔርን፣ መድኃኒት ነው። ያለ እግዚአብሔር ቃል ግን የሚሆን ነገር የለም። ያለ እግዚአብሔር ቃል መድኃኒት አይገኝም፣ ፈውስ አይገኝም። ስለዚህ የሰው ልጅ እግዚአብሔር ይህን ሁሉ መድኃኒት አዘጋጅቶለታል። ከቃሉ ጋር ናችሁ። ለአባቶቻችን የገባውን ቃል ኪዳን አይንሳን። ለአባቶቻችን እግዚአብሔር እንዲህ ሲል በደብረ ታቦር እንዲህ ሲል ቃል ገብቶላቸዋል። የእግዚአብሔር ልጆች አስተውሉ፣ እናስተውል። እንዲህ ሲል ቃል ገብቶላቸዋል። ደዌ ሥጋ በጸበል፣ የነፍስ ደዌ በወንጌል፣ የሥጋ ጠብ በሽማግሌዎች፣ የነፍስ ጠብ በካህናቶች፣ ሥጋዊ ዳኝነት በነገስታቶች፣ ነፍሳዊ ዳኝነት በካህናቶች ሰጥቻቸው አንተ ድል ልትነሳቸው አትችልም ሲል ጠላታችን ዲያብሎስን ድል ነስቶታል። እግዚአብሔር አመስግኑት።
ስለዚህ ጠላታችን ድል ሊነሳን አይችልም። ድል ሊነሳን አይችልም። አትፍሩ፣ አትፍሩ። ድል ይነሳናል ብላችሁ አትፍሩ። ይቺ ምድር ባዶዋን ነበረች፣ ሰው አልነበራትም። ከቃሉ ጋር ናችሁ። ሰው አልነበራትም። እግዚአብሔር ሲፈቅድ፣ ትንቢቱ ሲደርስ፣ ሰዓቱ ሲደርስ፣ ተባረኪ ሲላት፣ ታወቂ ሲላት፣ የሕዝቦች መድኃኒት ሁኝ፣ የሕዝቦች መናኸሪያ፣ የክርስቲያኖች መሰባሰቢያ፣ ዘር ጎሳ ሳይለዩ፣ ጎጥ ሳይለዩ፣ ቋንቋ ሳይለዩ በአንድነት ዝማሬውን በአንድነት ምስጋናውን ያቀርቡ ሲል እግዚአብሔር እኔና ሐመልማልን ወደዚች ይዞ መጣ። ከቃሉ ጋር ናችሁ። እኔና ሐመልማል ወደዚች መሬት ይዞ መጣ። እግዚአብሔር የተመሰገነ ይሁን። አያችሁ፣ ምድር ባዶ ነበረች። የእግዚአብሔር ቃል በኋላ ነበረ። ምድር ባዶዋን ነበረች። መጀመሪያ እግዚአብሔር ማንን አመጣ? አዳምና ሔዋንን አመጣ። ማንና ማንን? አቤት፣ አዳምና ሔዋንን ወደ መሬት አመጣቸው። ምድር ግን ባዶዋን የነበረች። ከዛ በኋላ ማንን አገኘሽ? ማንን አገኘሽ? አዳምና ሔዋንን አገኘሽ። አዳምና ሔዋንን እግዚአብሔር እንዲህ አለ፣ ብዙ ተባዙ ምልዋ ለምድር፣ እናንተ በዝታችሁ ወልዳችሁ ከብዳችሁ ብዙ ናችሁ፣ ምድርን ሙሏት አለ። እኔና ሐመልማልንም አምጥቶ እናንተ በዝታችሁ አስተምራችሁ ጉባኤ ሰርታችሁ ምድሪቱን ሙሏት ሲል ነው ወደዚህ ያመጣን። የእግዚአብሔር ልጆች አመስግኑት፣ እግዚአብሔርን አመስግኑት። አያችሁ፣ እግዚአብሔር አዳምና ሔዋንን እንዳመጣ ነው እኔና ሐመልማልን ወደዚህ ያመጣው። ከዛ በኋላ እግዚአብሔር አዳምና ሔዋንን አምጥቶ እዛ በኋላ ደግሞ አቤል ቃየል፣ ቃየል አቤል ተወልዶ እዛ በኋላ ደግሞ እነ ሴት፣ እዛ በኋላ ደግሞ እነ ልጆቹ የአዳም ልጆች በአጠቃላይ ተወልደው ምድሪቱ ሞላች፣ ምድሪቱ ሞላች፣ በዙ ተባዙ፣ ምድሪቱ ሞላች፣ ተባረከች። ከቃሉ ጋር ናቸው። እዛ በኋላ የተመረቀውም የተረገመውም ተወልዷል። አሁንም እዚህ የተረገመውም የተመረቀውም መጥቷል። እውነቴን ነው የምላችሁ፣ ሁሉ የተመረቀ መሆን የለበትም አይደል? አረ ሁሉ የተመረቀ አልመጣም እኮ፣ ሰላይም መጥቷል። አሁን እዚህ ይባረካል። ሰላይም መጥቷል። ሰላይ ምን ይሰራል እዛ ቦታ? ምን እየተደረገ ነው? ክርስቲያኖች ምን እያሉ ነው? መንግስትን ይሰድባሉ፣ ፖለቲካ ይናገራሉ፣ ንግድ ይነግዳሉ፣ ተሸርት ይሸጣሉ፣ ፎቶአቸውን አሳትመው ይሸጣሉ እያለ ሰላይ መጥቷል። ሰላይ ብትሰልልም አትችልም፣ አትችልም። ትወድቃለህ፣ ትሞታለህ፣ ትወድቃለህ። ግን ልቦና ይስጥህ። ከመሞት በፊት፣ ከመውደቅ በፊት፣ ከመታሰር በፊት፣ ከመረገምህ በፊት ልቦና ይስጥህ። እንዴ ታዲያ የቼልሲ ፎቶ እየተሸጠ ታዲያ የኛ ፎቶስ በቲሸርት ላይ ቢያርፍ ምንድን ነው ነውሩ? ንገሩኛ። የነ ቼልሲ፣ የነ አርሰናል፣ የነ አርሰናል ምኑን ቆጥሬው ነው? ብዙ ሀሲም አሳል የዛራና የቻንድራ ፎቶ ሲሸጥ አልነበረን? አይቻለሁ። ቀበልና ኪዳነ ምሕረት ከበረንዳው እያስተማርኩ የዛራና የቻንድራ ፎቶ እዛ ላይ ወደቀ። ከቃሉ ጋር ናችሁ። በብዛት እዛ ወደቀ። የመድኃኔ ዓለም ስዕል ደግሞ እዛ ላይ ወደቀ። የዛራና የቻንድራውን 100 ብር ሲገዙት የመድኃኔ ዓለምን ግን 15 ብር ገዙት። ወይ መድኃኔ ዓለም፣ ወይ መድኃኔ ዓለም። ታዲያ የኛ ቤትም ችግር አለ፣ ከኛ ቤትም ስህተት አለ። ከቃሉ ጋር ናቸው። ልጆቻቸው እንዲታወቁ አይፈልጉም። ልጆቻቸው እንዲያድጉ አይፈልጉም። ምንድን ነው ነገሩ? እባካችሁ እናስተውል፣ እንስተካከል። እየሰማችሁ ነው አይደል? ታዲያ አሁን እነ ዘማሪ ፍሬው ቢታወቁ እነ ሐመልማል ቢታወቁ ምን ችግር አለ? ችግር አለ እንዴ? አቤት፣ እንደ ሰይጣን ፈቃድ ችግር አለ፣ እንደ እግዚአብሔር ፈቃድ ግን ችግር የለም። አመስግኑት እግዚአብሔርን። እግዚአብሔር ግን ይፈቅዳል፣ ሁሉም እንዲታወቅ እግዚአብሔር ይፈቅዳል። ታዲያ አዳምና ሔዋን ወደዚች ዓለም መጡ። ምድር ላይ ተቀመጡ፣ ልጅ ወለዱ፣ በዙ በዙ። ይሄን ያህል ፍጥረት ይኸው ዓለሙን ሞላ ነው። ዓለሙን ሞላ ነው። ምሩቁም እርጉሙ ሞላ ነው። አያችሁ፣ እዚህ ሌባው አለ፣ ሌባው አለ፣ ዝሙተኛው አለ፣ ውሸታሙ አለ፣ ቀጣፊው አለ፣ ሰላዩ አለ። ጌታ ኢየሱስ ክርስቶስ በዚች ምድር በመዋዕለ ሥጋው ሲያስተምር አምስት ገበያ የሚሆን ሕዝብ፣ የአምስት ገበያ ሕዝብ አብሮ ይከተል ነበር። ታዲያ ሁሉ መልካም ነበር እንዴ?
ንገሩኛ። ሰቃሊያንም ነበሩ፣ ሰላዮችም ነበሩ፣ ነገረኞች ነበሩ፣ ሆዳሞችም ነበሩ። ከቃሉ ጋር ናቸው። ሆዳሞች ነበሩ፣ አስጠንቋዮችም ነበሩ። ቃሉን ያመኑት ግን 120 ብቻ ናቸው። አሁንስ የአምስት ገበያ አይሆንም ብላችሁ የህዝብ ለነገሩ አንድ ገበያ ማያልፍ። ስለዚህ የእግዚአብሔር ልጆች ለማሳጠር ልሞክርና እግዚአብሔር አዳምና ሔዋንን አመጣ፣ ልጆች ወለዱ፣ ምድርን ሞሏት። እኛን እግዚአብሔር ወደዚች ምድር አመጣ። ወደዚች ወደ አራብሳ በኬ ትባላለች ሰፈሯ፣ ወደ በኬ አመጣ። እዚች ተቀመጥነ። ከቃሉ ጋር ናችሁ። እዚች ተቀመጥነ። እኔ እየጸለይኩ እሱ ስንቅ እያቀበለ ተቀመጥነ። እግዚአብሔር ፈቀደ። እግዚአብሔር ሰውን አመጣ። እኛ የመንፈስ ቅዱስ ልጆች ወለድነ። ይሄን ያህል ሆነ፣ በዛን። አመስግኑት እግዚአብሔር። ይሄን ያህል ሆነ። የእግዚአብሔር ቃል ደግሞ በጸበሉ ላይ ነበረ። በምኑ ላይ ነበረ? በምኑ ላይ? በጸበሉ ላይ ነበረ። ጸበሉ ደግሞ ዕውር አበራ። ጸበሉ ደግሞ ጎባጣ ቀና። ጸበሉ ደግሞ ሽባ የሆኑትን የወደቁትን በአልጋ የመጡትን በእግራቸው እንዲሮጡ አደረገ። አመስግኑት እግዚአብሔር። በእግራቸው፣ በእግራቸው። አዎ እግዚአብሔር ደግሞ የተጨነቁትን በተለይ በዚህ ዘመን የተጨነቁትን አፋቸውን አፍነው ground ገብተው ምን ይዋጠን፣ ምን ይዋጠን፣ ምን እንግባ፣ ምን ይዋጠን፣ ወደየት እንሂድ፣ በየት እናምልጥ ያሉትን ደግሞ እግዚአብሔር ቃሉ በውሃው ላይ ሰፍሮ ስለነበር እኛ ደግሞ በወንጌል ስለቀደስ ነው፣ እኛ ደግሞ በመስቀል ስለባረክ ነው። ከቃሉ ጋር ናችሁ። የኮሮናው መድኃኒት ደግሞ ተገኘ። የአስጨናቂው መድኃኒት ደግሞ ተገኘ። ይኸው ተቀባን፣ ይኸው ጠጣን፣ ይኸው ዳነ፣ ተፈወስን። እግዚአብሔር ይመስገን። እና እግዚአብሔር ባዶዋን ምድር በሰው እንድትሞላ፣ ባዶዋን ምድር በክርስቲያን እንድትጥለቀለቅ፣ ባዶዋ ምድር በወንጌል እንድትጥለቀለቅ፣ ባዶዋ ምድር በመስቀል እንድትባረክ፣ ባዶዋ ምድር ዘማሪዎቹ መጥተው እንዲዘምሩ፣ እናዚያም መጥተው እንዲዘምሩ፣ ሁሉም ዘማሪያን መጥተው እንዲዘምሩ አደረገ እግዚአብሔር። ምስጋና ይገባዋላ። ምስጋና ለሱ ይሁን። ምስጋና ለእናቱና ለድንግል ማርያም ይሁን። አዎ ይችን ቦታ በእናቱ በድንግል ማርያም ስም መጠሪያዋ የድንግል ማርያም መጠሪያ አድርጎ የናቁሽ ሁሉ ወደ እግርሽ ጫማ ይስገዱ ብሎ የእሷ መጠሪያ ስላደረጋት ጊዜው ሲደርስ ይኸው በሰው ሞላ። ክብር ለእሱና ለእናቱ ለድንግል ማርያም።
ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ በሉ። ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ ሲል ያላችሁ አመስግኑ እመቤታችንን። ውሃ ስትቀጂ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ ከሞገስሽ ብዛት፣ ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ እጃችሁን ከፍ አድርጉና ጨብጭቡ። ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል እያላችሁ አመስግኑ መልአኩ ገብርኤልን። የምስራቹን ቃል ምስጢር ተሸክሞ ገብርኤል ተናገረ አረጋጋት ደግሞ። እርጋታ ተሞልታ፣ እርጋታ ተሞልታ ነገሩን መርምራ የመልአኩን ብስራት ሰማችው በተራ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ ተሰማ በሉ ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል ድምፅ። እስቲ እጃችሁን ከፍ አድርጉና ጨብጭቡ። ይደሰታል እንጂ መንፈሴ በአምላኬ ለምስጋና ሳድር ዘውትር ተንበርክኬ። ሐሳብ ለቅስም ሐሳብ ለቅስም ሌላ መች አስባል እኔ ልጅን መውለድ እንዴት ይቻለኛል? ሰላም ለኪ እያለ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል ድምፅ። እስቲ እልል እያላችሁ አመስግኑ እመቤታችንን። ካንቺ የሚወለደው ንዑድ ነው ክቡር የተመሰገነ በሰማይ በምድር። መስቤሮ ኃያል ነው መስቤሮ ኃያል ነው ይረቃል ይሰፋል ካንቺ በቀር ይሄን ማን ይሸከመዋል? ሰላም ለኪ እያለ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብር ተሰማ በሉ ክርስቲያኖች ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ። እጹብ ነው ድንቅ ነው አንቺን የፈጠረ አንቺን በመውደዱ ሰውን አከበረ። ዓለም ይባረካል ዓለም ይባረካል በማኅፀንሽ ፍሬ ክብርሽን አልዘልቀው ዘርዝሬ ዘርዝሬ። ሰላም ለኪ እያለ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ በሉ ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ።
ኑ በእግዚአብሔር ደስ ይበለን ደስ ይበለን። ኑ በእግዚአብሔር ደስ ይበለን ደስ ይበለን። ለታላቅ ኮከብ ከሞት ወደ ሕይወት ላሸጋገረን ኑ በእግዚአብሔር ኑ በድንግል ደስ ይበለን።
ካንቺ የሚወለደው ንዑድ ነው ክቡር የተመሰገነ በሰማይ በምድር። መስቤሮ ኃያል ነው መስቤሮ ኃያል ነው ይረቃል ይሰፋል ካንቺ በቀር ይሄን ማን ይሸከመዋል? ሰላም ለኪ እያለ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብር ተሰማ በሉ ክርስቲያኖች።
ምድር ባዶዋን ነበረች። የእግዚአብሔር ልጆች ወደዚች ቦታ ታሪክ ልመጣ ስለፈለግኩ ነው። ምድር ባዶዋን ነበረች። ይቺ ቦታ ባዶ ነበረች ወይስ ሰው ነበራት? ከብርና ከሰው ማን ይበልጣል? ንገሩኝ።
እስኪ እጃችሁን አንስታችሁ ንገሩኝ። ማን ይበልጣል? ማን ይበልጣል? ሰው ይበልጣል? እውነት ነው? እውነታችሁ ሳትዋሹ በደንብ አስቡበት። ማን ይበልጣል? በደንብ አስቡበት። በማርያም በድንግል በደንብ አስቡበት። ማን ይበልጣል? ሰው ይበልጣል? እስኪ ሰው ያላችሁ እጃችሁን አሳዩ። አቤት ውሸት፣ አቤት ውሸት፣ አቤት ውሸት! ጌታ ኢየሱስ ክርስቶስ በዚች ምድር በመዋዕለ ሥጋው ሲያስተምር።